እጅጉን የተከበራችሁና የተወደዳችሁ የአርሰናል ዞን አድማጭ ተመልካቾቻችን እንዴት አላችሁ? የአክብሮት ሰላምታችን በያላችሁበት ይድረሳችሁ እያልኩኝ ለአሁን ከአርሰናል ጋር የተያያዙ የዝውውር በተለይ በኒኮ ዊሊያምስ፣ በዣኦ ፔድሮ፣ በፔድሮ ኔቶ፣ በቪክቶር ኦሲሚየን፣ በቪክቶር ጎይኮሬሽ እንዲሁም በአሌክሳንደር አይዛክ ላይ የተሰሙ አዳዲስ መረጃዎችን ይዤላችሁ መጥቻለሁ። አድማጭ ተመልካቾቻችን ይህን ቻናል like፣ share፣ subscribe አድርጉት እያልኩኝ በአክብሮት ጠይቃለሁ። ወደ መጀመሪያ መረጃ ልለፍ። የመጀመሪያው መረጃ አሌክዛንደር አይዛክን ይመለከታል። አርሰናል በፕሪሚየር ሊጉ አስተዳዳሪ አካል ማለትም ፕሪሚየር ሊጉን በሚያስተዳድረው አካል ላይ በሀገር በተያዙ ክለቦች በነ ኒውካስል እና በማንቸስተር ሲቲ ጉዳይ ላይ ጠንከር ያለ እርምጃ እንዲወሰድ ጫና በመፍጠሩ በኒውካስል ኃላፊው ዘንድ ትልቅ ቁጣን እንደፈጠረና ከአርሰናል ጋር ዝውውርን በተመለከተ እንደማይሰሩ መወሰናቸው ትውልደ ኤርትራዊው በዜግነት ስዊድናዊ የሆነውን ምርጥ አጥቂ አሌክዛንደር አይዛክን ላለማግኘታችን ምክንያት እንደሆነ የዘ ኢንዲፔንደንቱ የ football ጸሐፊ ሚጉኤል ዴላኒ በአምዱ ጽፏል። የ Profit Sustainability Rule ሁለቱን በሳውዲ እና በዩናይትድ አረብ ኤምሬት የሚተዳደሩትን ክለቦች የፋይናንስ አቅማቸውን እንደፈለጉ እንዳያንቀሳቀሱ እንዳገዳቸውና የዚህ ሕግ ዋና አቀንቃኞች ወይም መሪ ሆነው የተገኙት መድፈኞቹ ላይ ሁለቱ ክለቦች ትልቅ ቅሬታ እንዳለባቸው ዴላኒ ገልጸዋል። ያው እንደሚታወቀው ሁለቱ ክለቦች በዚህ የዝውውር ወቅት እንደፈለጉት አልተንቀሳቀሱም። በተለይ ኒውካስትል ዩናይትድ አሁንም የ Profit and Sustainability Rule ህግን ለማሟላት ሲሉ ኮከብ ተጫዋቾቻቸውን ሊለቁ እንደሚችሉም እየተገለጸ ነው። ማለትም እንደነ ብሩኖ ጉማሬስ፣ አሌክዛንደር አይዛክን ለመሸጥ እየተንቀሳቀሱ እንደሆነ ነው እየተነገረ ያለው። በተለይ አሌክዛንደር አይዛክን በሰኔ ወር መጨረሻ ላይ ለሊቨርፑሎች ጥያቄ አቅርበው እንደነበረ እየተነገረ ነው፣ ውሰዱልን የሚል ማለት ነው። አሁን የ Profit and Sustainability Rule በነገራችን ላይ በጣም የፕሪሚየር ሊጉን እንደፈለጉ ዝውውር እንዳያከናውኑ ያገዳቸው ክለቦች አሉ። Balance የሚፈጥር ይመስላል እና አሪፍ ነገር ነው። በተለይ ኒውካስሎች ያላቸው ገቢና ወጫቸው የሚመጣጠን አይደለም እና ከዚህ ጋር በተያያዘ የነ ብሩኖ ጉማሬሽ እና የነ አሌክዛንደር አይዛክ የዝውውር ጉዳይ የዝውውር ወቅቱ እስካልተዘጋ ድረስ አሁንም አነጋጋሪ መሆኑ ቀጥሏል። አርሰናል አሌክዛንደር አይዛክን በደንብ ይፈልጉ ነበር፣ ጠይቋቸው ነበር። በዚህ ጉዳይ ግን እናንተ ያው እኛ ላይ ጫና እየፈጠራችሁብን ነው በሚል መልኩ አሌክሳንደር አይዛክን እንደማይሸጡላቸው፣ በተለይ ከአርሰናል ጋር ምንም በዝውውር ጉዳይ ላይ ምንም ነገር መስራት እንደማይፈልጉ ተናግሯል ነው የዘ ኢንዲፔንደንቱ ሚጉኤል ዴላኒ ያለው። ሌላኛው ጉዳይ ወደ ስፖርቲንግ ሊዝበኑ አጥቂ ቪክቶር ጎይኮሬሽ ይወስደናል። ጎይኮሬሽ ወደ ስፖርቲንግ የሸጡት ኮቨንተሪ ሲቲዎች በ sell-on clause ማለትም ወደ ሌላ ክለብ ከተሸጠ በ percent የሚደርሳቸውን ድርሻ በሊዝበኖች ጥያቄ ከ15% ወደ 10% እንዳወረዱትና ይህም ከተጫዋቹ ጋር በግል በቅድሚያ ለተስማሙት መድፈኞቹ መልካም ዜና እንደሆነ ፉትቦል ኤክስፕረስ ገልጿል። የጎይኮሬሽ የዝውውር ዋጋ እንዲቀንስ ምክንያት ይሆናል የተባለው ይህ agreement ወይም ይህ ስምምነት በኮቨንትሪ ሲቲ እና በስፖርቲንግ ሊዝበን መደረጉ የጎይኮሬሽን የዝውውር ዋጋ ይቀንሳል ቢባልም የጎይኮሬሽ agent የሆኑት ፖርቹጋላዊው ሆርጌ ሜንዴዝ የጠየቁት የኮሚሽን ክፍያ በጣም የተጋነነ በመሆኑ አርሰናሎች እጃቸውን ሊሰበስቡ ያደርጋቸዋል የሚል መረጃ አብሮ እየወጣ ነው። በዚህ ክረምት አርሰናል አጥቂ ያስፈልጓል የሚል በሁሉም ደጋፊዎች ዘንድ ሁሉም ደጋፊ የተስማማበት ጉዳይ ነው። ከዚህ አንጻር የጎይኮሬሽ ዝውውር አርሰናል ያከናውነዋል የሚለውን ነገር አብረን የምናየው ይሆናል። ውድ የአርሰናል ዞን አድማጭ ተመልካች ቤተሰቦቻችን አብራችሁን ስላላችሁ በጣም እናመሰግናለን። ሀሳብ አስተያየታችሁን አጋሩን፣ መልሰን ለእናንተ እናቀርባለን ባልነው መሰረት ለዛሬ ጸደቀ ማንደፍሮ አርሰናል አጥቂ ያስፈልገዋል ብሎናል። በትክክል አርሰናል አጥቂ ያስፈልገዋል። አፈወርቅ ለገሰ ደግሞ የሳካ backup እንደሚያስፈልግ ገልጿል። በደንብ የሳካ backup አምና ያየነውን ሳካ ዘንድሮ ለማየታችን ምንም እርግጠኛ መሆን አንችልም። ተረፈ አለብን አጥቂ ክፍል ላይ ጨራሽ ሰው ያስፈልገናል የሚል ከጸደቀ ማንደፍሮ ጋር የሚቀራረብ ሀሳብ አቅርቧል። አብዛኛው የአርሰናል ደጋፊ በዚህ ጉዳይ ላይ ይስማማል። ለሰጣችሁን አስተያየት በጣም እናመሰግናለን። በሌላ አስተያየታችሁን አሁንም አጋሩን፣ መልሰን ለእናንተ እናቀርባለን። ወደ ቀጣይ መረጃችን እንለፍ። የኤዲ ኒኪታን መልቀቅ ተከትሎ መድፈኞቹ አሁንም ከተለያዩ አጥቂዎች ጋር ስማቸው እየተነሳ ሲሆን ዛሬ ደግሞ ፉትቦል ትራንስፈር የብራይተኑን ብራዚላዊ የ22 ዓመት የፊት አጥቂ ዣኦ ፔድሮ ከመድፈኞቹ ጋር ስሙ ተያይዟል። ባለቀው season በሁሉም ጨዋታዎች ላይ ለብራይተን 20 ጎሎችን ያስቆጠረው ፔድሮ ለመድፈኞቹ የተለየ አማራጭ ይሆናል ተብሏል። ፔድሮ እንዳየነው በተለይ በሮቤርቶ ዲዘርቢ በሚሰለጥንበት ብራይተን በሚሰለጥንበት ሰዓት ላይ ዣኦ ፔድሮ ጥሩ አጥቂ ነው። ያው ገና ጨራሽ የምንለው ባይሆንም ከጋብሪኤል ጂሰስ እና ከኤዲ ኒኪታ የተሻለ የጎል ሪከርድ አለው በ23 24 season። አርሰናሎች ይህንን ተጫዋች አማራጭ አድርገውታል እየተባለ ነው። ያው የነ ኤዱና የአርቴታ የዝውውር እቅድ plan A እና plan B ያለው፣ plan A ካልተሳካ ቀጥታ ወደ plan B ነው የሚሄደው። በመሆኑም የኤዲ ኒኪታን መልቀቅ በጣም የተቃረበ ይመስላል። ከዚህ አንጻር ያለውን የአጥቂ ክፍተት ለመድፈን መድፈኞቹ እየተንቀሳቀሱ ነው። ዣኦ ፔድሮ በዚህ ሰዓት ከአርሰናል ጋር ስሙ የተነሳ ሆኗል። ሌላኛው አጥቂ የተመለከተ መረጃ ነው አሁንም ያለን፣ ቪክቶር ኦሲሜንን ይመለከታል። የ25 ዓመቱ ናይጄሪያዊ የናፖሊ አጥቂ ወደ ፔዤ የሚያደርገው ዝውውር ከተቋረጠ በኋላ ወደ የትኛው ክለብ ይሄዳል የሚለው ጉዳይ ለራሱ ለተጫዋቹ መስቀለኛ መንገድ ላይ እንዳቆሙ ፉትቦል ትራንስፈር ዘግቧል። እርግጥ የኦሲሜን ጉዳይ አሁንም በዚህ ክረምት አነጋጋሪ መሆኑ የማይቀር ጉዳይ ነው። ምክንያቱም ናፖሊዎች ሊሸጡት ተዘጋጅተዋል። እሱም ከናፖሊ መልቀቅ ይፈልጋል። ግን ሊወስዱት የመጡት ክለቦች ሁሉ በናፖሊ የድርድር አካሄድ ደስተኛ ባለመሆናቸው ከድርድሩ ራሳቸውን እያወጡ ነው ያሉት። ፈላጊዎች የተባሉት አርሰናሎችም የዝውውር ዋጋው ከቀነሰ ብቻ ወደ ድርድር ሊመጡ እንደሚችሉም ተገልጿል። የናፖሊ የድርድር አካሄድ ያልጣማቸው ፔዢዎች ፊታቸውን ወደ ጁሊያን አልቫሬዝ ያዞሩ ሲሆን መድፈኞቹም ቢሆን የ profit and sustainability rule ህጉን ሳይጥሱ ዝውውሩን ማከናወን ይፈልጋሉ ተብሏል። በነገራችን ላይ ቪክቶር ኦሲሜን በናፖሊ ከፍተኛ ደሞዝ ተከፋይ ነው። ያንን ደሞዝ ጥያቄ ወደ አርሰናል ይዞት የሚመጣ ከሆነ ዝውውሩ መሳካቱ በጣም አጠራጣሪ ነው የሚሆነው። ሌላኛው ኮት ኦፍ ሳይድ መድፈኞቹ በፔድሮ ኔቶ ዝውውር ከቶትንሃም ጋር እንደተፋጠጡ መዘገቡ ደግሞ ሌላኛው መረጃችን ነው። በወልቭስ ደስተኛ መሆኑን የገለጸው ኔቶ የዝውውር ዋጋው ክለቡ የለጠፈበት ማለት ነው 60 ሚሊዮን ፓውንድ ነው። ይህን ዋጋ ከፍለው መድፈኞቹ ይወስዱታል የሚለው ጉዳይ የሚታይ ቢሆንም የወልቭሱ አሰልጣኝ ጋሪ ኦኔል በቅርቡ ትልቅ ክለብ መጥቶ ኔቶን መውሰድ ከፈለገ በኔቶ መንገድ ላይ እንደማይቆም መናገሩ ወልቭሶች የኔቶን ወደ ሌላ ክለብ እንዲሄድ እንደሚፈልጉ ወይም ደግሞ ሊሸጡት እንደተዘጋጁ ማሳያ ነው እየተባለ ነው። ሌላኛው የአርሰናል ውስጥ አዋቂዎች ቻናል የሆነው Team News and Ticks እንዳሉት መድፈኞቹ በኒኮ ዊሊያምስ ዝውውር አሁንም ተስፋ እንዳልቆረጡ ተናግረዋል። ጉዳዩንም በንቃት እየተከታተሉት እንደሆነ ዘግበዋል። ያው በኒኮ ዊሊያምስ የዩሮ 24 ኮከብ ተጫዋች ነው፣ አይተነዋል። የሚገርም ተጫዋች ነው። ይህን ስፔናዊ ተጫዋች በቅርቡ ከስፔን የወጡ መረጃዎች ዊሊያምስ በአትሌቲኮ ቢልባኦ የቀረበለትን የአንድ ዓመት ኮንትራት ማራዘሚያና የወንድሙን ቃል ለማክበር ሲል ሊፈርም እንደሆነ ቢገልጹ ከዚህ በኋላ ምንም የተለየ መረጃ አልተሰማም። የዊሊያምስ ፈላጊዎች የተባሉት ባርሴሎናዎችም ያለባቸው የፋይናንስ ችግር እንዳይንቀሳቀሱ እንዳደረጋቸው ይታወቃል። በተለይ ባርሴሎና ዳኒ ኦልሞን ከተጫዋቹ ጋር በግል ከጨረሱ በኋላ ለአርቢ ሌፕዚግ መከፈል የሚገባውን የዝውውር ሂሳብ እስካሁን አልከፈሉም። የተለያዩ ከአካዳሚ የወጡ ተጫዋቾችን እየሸጡ ላሉት መድፈኞቹ ደግሞ ያሉበት ጠንካራ የፋይናንስ ሁኔታ ዊሊያምስን ለማስፈረም ያግዛቸዋል እየተባለ ሲሆን የዊሊያምስ ደሞዝና አጠቃላይ የዝውውር ፓኬጁ ውድ ቢሆንም ወደ ክለባችን ቢመጣ በአጠቃላይ የክለቡን የዝውውር መንፈስ እንደሚቀይረው ምንም ጥርጥር የለውም። አብዛኛው የአርሰናል ደጋፊ የኒኮ ዊሊያምስን መምጣት በቃ በጣም ለዋንጫ እንደቀረብን አድርጎ ነው የሚመለከተው። እኔም በዚህ ጉዳይ ላይ ተመሳሳይ አይነት አቋም ነው ያለኝና ኒኮ ዊሊያምስ በዚህ ክረምት በተለየ ተአምር ወደ አርሰናል ሊመጣ ይችላል የሚል መረጃ እየወጣ ነው። እናንተስ አድማጭ ተመልካቾች ቤተሰቦቻችን በኒኮ ዊሊያምስ ላይ ያላችሁን ሀሳብ በ comment section ላይ አጋሩን። እስካሁን አብራችሁን ስለነበራችሁ በጣም በጣም አመሰግናለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ባላችሁበት ሰላም ጤናና ፍቅርን ለእናንተ ተመኘው። አበቃው። ቻው።